እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ በቀጥታ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ subscribe ማድረግ እንዳትረሱ ለማለት እፈልጋለሁ። አዲስ ከሆናችሁ subscribe አድርጉ። ከዛ ባለፈ ደግሞ ሁላችሁም ቪዲዮን like በማድረግ ጀምሩት ለማለት እፈልጋለሁ። ከዛ ባለፈ ያላችሁን አስተያየት የተሰማችሁን ከስር በ comment መስጫ ሳጥኑ ላይ የፈለጋችሁትን እንድትጽፉ ጠይቃችኋለሁ። Like ስለምታደርጉ፣ subscribe ስለምታደርጉ፣ ስለምታደምጡኝም ጭምር ከልብ አመሰግናለሁ። ወደ መረጃዎቼ ልግባ። ወደ መረጃዎቼ ስገባ አድማጮቼ በቅድሚያ የማገኘው የሚሆነው የቤትኪንግ የኢትዮጵያ ፕሪሚየር ሊግ 16ኛ ሳምንት ጨዋታዎችን ይሆናል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም እየተከናወነ የሚገኘው የቤትኪንግ የኢትዮጵያ ፕሪሚየር ሊግ 16ኛ ሳምንት በትላንትናውም ዕለት ሁለት ጨዋታዎችን ማስተናገድ ችሏል። መከላከያን ከአርባ ምንጭ ያገናኘው የቀን 9 ሰዓት ጨዋታ 0-0 በሆነ አቻ ውጤት መጠናቀቅ ሲችል፣ ምሽት 12 ሰዓት ላይ የጀመረው የወልቂጤ ከተማና የአዳማ ከተማ ጨዋታ ደግሞ 1-1 በሆነ አቻ ውጤት መጠናቀቅ ችሏል። በዛሬውም ዕለት ሊጉ ቀጥሎ ሲደረግ ወላይታ ድቻ ከድሬዳዋ ከተማ 9 ሰዓት፣ ጅማ አባጅፋር ከሐዋሳ ከተማ ደግሞ 12 ሰዓት ላይ የሚያደርጓቸው ጨዋታዎች ይጠበቃሉ። በዚህ ሳምንት በተደረጉ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች አራት ጨዋታዎች ላይ 1-1 የሆነ አቻ ውጤት ሲመዘገብ አንድ ጨዋታ ደግሞ 0-0 የሆነ አቻ ውጤት ተመዝግቧል። በአጠቃላይ አምስት ጨዋታዎች በአቻ ውጤት ሲጠናቀቁ ቅዱስ ጊዮርጊስ ከሰበታ ከተማ ያደረጉት የሊጉ የ16ኛ ሳምንት የመክፈቻ ጨዋታ ብቻ በቅዱስ ጊዮርጊስ 3-1 አሸናፊነት መጠናቀቅ ችሏል። በዛሬ ጨዋታ ላይ ደግሞ ምን እንመለከታለን የሚለውን አብረን የምናይ ይሆናል። በትናንትናው ዕለት የ2014 የኢትዮጵያ ከፍተኛ ሊግ በትናንትናው ዕለት ሲጠናቀቅ ወደ ፕሪሚየር ሊግ ያደጉና ወደ አንደኛ ሊግ የወረዱ ቡድኖችም ሙሉ ለሙሉ ተለይተው መታወቅ ችለዋል። ኤሌክትሪክ ለገጣፎ ለገዳዲ፣ ኢትዮጵያ መድን ወደ ሊጉ ማለፍ ሲችሉ የ2015 የቤትኪንግ የኢትዮጵያ ፕሪሚየር ሊግ ተሳታፊ መሆናቸውን ሲያረጋግጡ፣ ጌዲዮ ዲላ፣ አምቦ ከተማ፣ ሽንሽቾ፣ ቂርቆስ ክፍለ ከተማ፣ ጅማ አባቡና የካ ክፍለ ከተማ ወደ ታችኛው አንደኛ ሊግ የወረዱ ቡድኖች መሆናቸው ታውቋል ማለት ነው። በትናንትናው ዕለት ይህንን ተረጋግጧል። እንግዲህ አድማጮች ከሀገር ውስጥ የነበሩት መረጃዎች እነዚህን ይመስላሉ። በቀጥታ ወደ ውጪ መረጃዎች የምንሄድ ይሆናል። ወደ ውጪ መረጃዎች ስንሄድ እንግዲህ በአሁን ሰዓት ላይ በበርካቶች ዘንድ መነጋገሪያ የሆነው የዓለም ዋንጫ የዕጣ ድልድል በትላንትናው ዕለት ይፋ ተደርጓል። በ2022 በኳታር አዘጋጅነት የሚካሄደው የዓለም ዋንጫ የዕጣ ድልድል በኳታር ርዕሰ መዲና ዶሃ በትላንትናው ዕለት ሲደረግ በምድብ ምድባቸውን ሁሉም ሀገራት ማወቅ ችለዋል። በምድብ አንድ ላይ ኳታር፣ ኔዘርላንድ፣ ሴኔጋል እና ኢኳዶር ሲደለደሉ፣ ምድብ ሁለት ላይ እንግሊዝ፣ አሜሪካ፣ ኢራንና ከዛ ባለፈ የዌልስ የዩክሬንና የስኮትላንድ አሸናፊ ከዌልስ ጋር ተጫውተው የሁለቱ አሸናፊ ወደ ምድቡን የሚቀላቀል ይሆናል ማለት ነው። ምድብ ሶስት ላይ አርጀንቲና፣ ሜክሲኮ፣ ፖላንድ እና ሳውዲ አረቢያ ሲደለደሉ፣ ምድብ አራት ላይ ፈረንሳይ፣ ዴንማርክ፣ ቱኒዚያ እና የአውስትራሊያና የተባበሩት አረብ ኤሚሬቶች ተጫውተው የእነሱ አሸናፊ ከፔሩ ጋር የሚጫወት ይሆናል። የሁለቱ አሸናፊ ደግሞ ምድቡን የሚቀላቀል ይሆናል ማለት ነው። ምድብ አምስት ላይ ስፔን፣ ጀርመን፣ ጃፓን ሲደለደሉ የኒውዚላንድና የኮስታሪካ አሸናፊም በዚሁ ምድብ ላይ የሚቀላቀል ይሆናል ማለት ነው። ምድብ ስድስት ላይ ቤልጅየም፣ ክሮኤሽያ፣ ሞሮኮና ካናዳ ሲደለደሉ፣ ምድብ ሰባት ላይ ብራዚል፣ ስዊዘርላንድ፣ ሰርቢያና ካሜሮን ተደልድለዋል። ምድብ ስምንት ላይ ፖርቱጋል፣ ዩራጓይ፣ ደቡብ ኮሪያና ጋና መደልደል ችለዋል። ዩራጓይና ጋና የ2010ሩን የዓለም ዋንጫ የሩብ ፍጻሜ ጨዋታን የሚያስታውሰንን ጨዋታ እንግዲህ በዚህ ዓለም ዋንጫ ላይ በምድብ ላይ የሚጫወቱት ይሆናል ማለት ነው። በኳታር አዘጋጅነት የሚካሄደው የ2022ቱ የዓለም ዋንጫ ህዳር 12 2015 ተጀምሮ እሁድ ታህሳስ 9 2015 የሚጠናቀቅ ይሆናል ማለት ነው። እንግዲህ ካሁኑ መነጋገሪያ ሆኗል ይህ የዓለም ዋንጫ። በዚሁ በዓለም ዋንጫ ጉዳይ ላይ በምድቦች ላይ የሰራሁት ቪዲዮ አለ። እሱን ያልተመለከታችሁ ወደኋላ ተመልሳችሁ ያንን መመልከት ትችላላችሁ። በትናንትናው ዕለት ምሽት የሰራሁትን። የ2022ቱ የኳታሩ የዓለም ዋንጫ በቀጣዩ ዓመት ህዳር ወር ላይ ሲካሄድ የመክፈቻ ጨዋታ መርሃ ግብር ይፋ ተደርጓል። በዚህም መሰረት ህዳር 12 2015 ኳታር ከኢኳዶር በሚያደርጉት የመክፈቻ ጨዋታ ዓለም ዋንጫው የሚጀመር ይሆናል ማለት ነው። እንግዲህ ካሁኑ በጣም የብዙዎችን ቀልብ የሳበ ዓለም ዋንጫ ሆኗል። ኳታር ዓለም ዋንጫ እንደሌላው ጊዜ በክረምት የሚደረግ ዓለም ዋንጫ አይደለም፣ ህዳር ላይ ነው የሚደረገው። ካለው ከሙቀት እንትና በኳታር ካለው ሙቀት አንፃር ማለት ነው። እና ሌላ ጊዜ የዓለም ዋንጫ ክረምት ላይ ነበረ የምንመለከተው፣ በአሁኑ ግን ወደ ህዳር ተዘዋውሯል ማለት ነው። ከዓለም ዋንጫ መረጃዎች ወጣ ስንል አድማጮቼ፣ በአሰልጣኝ ራልፍ ራንግኒክ የሚመሩት ቀያዮቹ የፖርቹጋላዊን ኮከባቸውን ውል ለተጨማሪ 4 ዓመታት ማራዘማቸውን ይፋ አድርገዋል። ብሩኖ ፈርናንዴዝ በኦልድ ትራፎርድ እስከ 2026 የሚያቆየውን አዲስ ኮንትራት በትላንትናው ዕለት መፈራረሙ ሲዘገብ፣ ብሩኖ ፈርናንዴዝ ለተጨማሪ አንድ ዓመትም ኮንትራቱን የማራዘም አማራጭ በውሉ ላይ መካተቱ ተገልጿል። ከቀያዮቹ የተቀበለው ይሄ አዲሱ ውል በክለቡ ላይ ካሉ ከፍተኛ ተከፋዮች መካከል እንደሚያደርገው ነው እና እንዳደረገውም ነው እየተገለጸ የሚገኘው ማለት ነው። የቀድሞ የባርሴሎና ድንቅ ተጫዋች የሆነው ብራዚላዊ ሮናልዲኒሆ ሊዮኔል ሜሲ ከፒኤስጂ ጋር ለመላመድ በቂ ጊዜ እንደሚያስፈልገው ተናግሯል። ሮናልዲኒሆ አስተያየቱን ሲሰጥ ሊዮኔል ሜሲ ለ20 ዓመታት በባርሴሎና ነው የተጫወተው። በእግር ኳስ ሕይወቱ ለመጀመሪያ ጊዜ ነው ክለብ የቀየረው። ከአዲሱ ክለቡ ጋር ለመላመድ ጊዜ ያስፈልገዋል ሲል ኮከቡ በሰጠው አስተያየት ተደምጧል። የእንግሊዝ ፕሪምየር ሊግ የወረሃ መጋቢት ምርጥ ተጫዋች ይፋ መደረግ ሲችል፣ የቶተናሙ እንግሊዛዊ የፊት መስመር ተጫዋች ሃሪ ኬን የወረሃ መጋቢት የእንግሊዝ ፕሪምየር ሊግ የወሩ ምርጥ ተጫዋች በመባል መመረጥ ችሏል። ከዚህ ባለፈ የእንግሊዝ ፕሪምየር ሊግ የወረሃ መጋቢት ምርጥ አሰልጣኝም በተመሳሳይ በትናንትናው ዕለት ይፋ ሲደረግ፣ የአርሰናሉ ስፔናዊ አሰልጣኝ ሚኬል አርቴታ የእንግሊዝ ፕሪምየር ሊግ የወረሃ መጋቢት ምርጥ አሰልጣኝ በመባል መመረጥ ችሏል ማለት ነው። በትናንትናው ዕለት ከሰማናቸው ዋና ዋና መረጃዎች መካከል እነዚህ ይጠቀሳሉ። ከዛ ባለፈ አድማጮች፣ የመርሲሳይዱ ክለብ ሊቨርፑል የመስመር ተከላካይ የሆነው ትሬንት አሌክሳንደር አርኖልድ ለእንግሊዝ ብሔራዊ ቡድን ጥሪ ቢደረግለትም ሶስቱ አናብስቶችን በጉዳት ምክንያት ሳይቀላቀል መቅረቱ የሚታወስ ነው። ትሬንት በዛሬው ዕለት በመርሲሳይዱ ክለብ ሊቨርፑል የቡድን ልምምድ ላይ ከጉዳቱ በማገገም ተሳትፎ ማድረጉን የርገን ክሎፕ በሰጡት ጋዜጣዊ መግለጫ ላይ አረጋግጠዋል። የማንቸስተር ዩናይትዱ ዩሩጓይ የፊት መስመር ተጫዋች ኤዲንሰን ካቫኒ ሌስተር ሲቲን ከሚገጥመው የቀያዮቹ ስብስብ ውጪ መሆኑን ተገልጿል። ጀርመናዊ የማንቸስተር ዩናይትድ ጊዜያዊ አሰልጣኝ ራልፍ ራንግኒክ እንዳረጋገጡት ከሆነ ኤዲንሰን ካቫኒ በቀጣዮቹ 2 ሳምንታት ወደ ሜዳ እንደሚመለስ አሰልጣኙ ራልፍ ራንግኒክ ገልጸዋል። ወደ ዛሬ ወደሚደረጉና በዚህ ሳምንት ወደሚደረጉ የሊግ ጨዋታዎች ደግሞ ወደ እነሱ መረጃ እንሂድና እነዛን ተመልክተን ፕሮግራማችንን የምናጠናቀቅ ይሆናል ማለት ነው። አድማጮች፣ ወደ ሊግ ጨዋታዎች ስናልፍ ደግሞ በእንግሊዝ ፕሪምየር ሊግ በዛሬው ዕለት ከ8 ሰዓት ከ30 ጀምሮ ተጠባቂ ጨዋታዎች መደረግ ይጀምራሉ። 8 ሰዓት ከ30 ላይ ሊቨርፑል ከዋትፎርድ የሚያገናኘው ጨዋታ የሚጠበቅ ሲሆን፣ ከሊጉ መሪ ከማንቸስተር ሲቲ በ1 ነጥብ ርቆ ሁለተኛ ደረጃ ላይ የተቀመጠው ሊቨርፑል ከዋትፎርድ ጋር የሚያደርገው ጨዋታ ይጠበቃል። የሊቨርፑልና የማንቸስተር ሲቲ ጨዋታ ከዚህ በኋላ ያሉት ሁሉም በተጠባቂነት ነው የምንመለከታቸው። ምክንያቱም 1 ነጥብ ነውና በመካከላቸው ያለው፣ ያ ደግሞ በማንኛውም ጊዜ ሊጠብ ስለሚችል የሁለቱ ጨዋታዎች በተለይም ደግሞ ዋትፎርድም ከወራጅ ቀጠና ለመውጣት የሚያደርገው ጨዋታ ስለሆነ ጥሩ ፉክክር የምንመለከትበት ጨዋታ ይሆናል ተብሎ ይጠበቃል። ሊጉ 11 ሰዓት ላይ እንደዚሁ ቀጥሎ የሚደረግ ይሆናል። 11 ሰዓት ላይ በሚደረጉ ጨዋታዎች ሲቀጥል ብራይተን ከኖርዊች፣ በርንሊ ከማንቸስተር ሲቲ፣ ቸልሲ ከብሬንፎርድ፣ ሊድስ ዩናይትድ ከሳውዝሃምፕተን፣ ወልቭስ ከአስቶን ቪላ የሚያደርጓቸው ጨዋታዎች 11 ሰዓት ላይ ይደረጋሉ። ማንቸስተር ዩናይትድ ከሌስተር ሲቲ የሚያደርጉት ጨዋታ ደግሞ ምሽት 1 ሰዓት ከ30 ላይ የሚደረግ ይሆናል። በዛሬው ዕለት የሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች እነዚህን ይመስላሉ አድማጮች። ወደ ሌሎች የሊግ ጨዋታዎች ተጠባቂ ተጠባቂ የሚባሉትን የሊግ ጨዋታዎች ደግሞ መራርጬ ወደ እናንተ እማደርስ ይሆናል። በጀርመን ቡንደስ ሊጋ ፍራይቡርግ ከባየር ሙኒክ 10 ሰዓት ከ30 ላይ የሚያደርጉት ጨዋታ የሚጠበቅ ይሆናል። ዶርትሙንድና ላይፕዚግ የሚያደርጉት የ1 ሰዓት ከ30ም ጨዋታ በዚሁ መልኩ የሚጠበቅ ይሆናል። ሊቨርኩሰን ከሀርታ በርሊን 10 ሰዓት ከ30 ጨዋታቸውን ሲያደርጉ፣ ፍራንክፈርትና ግሮይተር ፉርዝ በተመሳሳይ 10 ሰዓት ከ30 ላይ ጨዋታቸው የሚያደርጉ ይሆናል። በስፔን ላሊጋ ሴልታ ቪጎ ከሪያል ማድሪድ 1 ሰዓት ከ30 ላይ የሚያደርጉት ጨዋታ በሳምንቱ ከሚጠበቁ ጨዋታዎች መካከል አንደኛው ነው። አትሌቲኮ ማድሪድ ከአላቬዝ ምሽት 4 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። በጣሊያን ሴሪያ የሚደረጉ ጨዋታዎችን ስንመለከት ላዚዮ ከሳሶሎ 1 ሰዓት ላይ የሚያደርጉት ጨዋታ የሚጠበቅ ይሆናል። በጣሊያን ሴሪ ይሄ ጨዋታ ይደረጋል። ተጠባቂ ተጠባቂ የሚባሉትን ዋና ዋና ጨዋታዎችን ነው እየነገርኳችሁ የምገኘው። እንግዲህ ይህን ይመስላል በጣሊያን ሴሪ ላዚዮና ሳሶሎ የሚያደርጓቸው ጨዋታዎች። ሶስት ጨዋታ ነው የሚደረገው። ስፔዚያ ከቬንዚያ 10 ሰዓት ላይ፣ ላዚዮ ከሳሶሎ 1 ሰዓት ላይ፣ ሳለርኒታና ከቶሪኖ 3 ሰዓት ከ45 ምሽት ላይ የሚያደርጓቸው ጨዋታዎች ይጠበቃሉ። በፈረንሳይ ሊግ ደግሞ ሴንት ኤቲየን ከማርሴይ ምሽት 4 ሰዓት፣ ሊል ከቦርዶ ምሽት 2 ሰዓት፣ ኒስ ከሬን ደግሞ ምሽት 12 ሰዓት ላይ የሚያደርጓቸው ጨዋታዎች በሚጠበቁ ናቸው በዚህ ሳምንት የሚደረጉ ማለት ነው። እንግዲህ አድማጮች፣ የነበሩ መረጃዎች እነዚህን ይመስሉ ነበር። እስከዛ ድረስ ስለተከታተላችሁኝ ከልብ እያመሰገንኩኝ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። መልካም ዕለተ ቅዳሜ ይሁንላችሁ። ሰላም።